አንሳር የየቲሞች መርጃ ግሩፖች። የየቲምን ጭንቅላት ጸጉር ያበሰ አዝኖለት አላህ የሱ እጅ የአባሹ እጅ ያረፈባቸው ጸጉሮች ልክ ሐሰና ይጽፍለታል አሉ። አላሁ አክበር። أرسله الله رحمة للعالمين وعلى آله وصحابته والتابعين لهم بإحسان إلى يوم الدين። አንሳር የየቲሞች መርጃ ግሩፖች አባላት ለሆናችሁ የኢስላም ዘቦች ልጆች ወንድሞችና እህቶች በያላችሁበት ቦታ ይህንን የተቀደሰ መልካም ስራ ለመስራት ደፋ ቀና የምትሉ አስተባባሪዎችም ሆናችሁ ከገንዘባችሁ ብዙ ቀዳዳዎች እያሉባችሁ የቲሞቹ በጠላት እጅ እንዳይወድቁ፣ ሚሽነሪዎች እንዳይወስዷቸው፣ ጴንጤዎቹ እንዳያጠሟቸው እኛው እንድረስላቸው በሚል ካሉባችሁ በርካታ ቀዳዳዎች እነሱን ወደ ጎን ጥላችሁ የቲሞችን እንርዳ በማለት ላይ ታጥቃችሁ ለተነሳችሁ በአረብ ሀገርም ይሁን ከአረብ ሀገራት ውጭ ላላችሁ ወንድሞቼና እህቶቼ እንኳን ደስ አላችሁ። የተቀደሰን ስራ ለመስራት በመብቃታችሁ። ሐቂቀተን በርካታ በእናንተ ገንዘቦች የተሰሩ ስራዎች ከኢትዮጵያ በውስጥ መስመር በተለያዩ ጊዜያቶች ይደርሱኛል። በጣም ነው ደስ የሚለው። ተማሪዎችን፣ ትምህርት ዓለም ላይ ያሉ ህፃናቶች እናንተ የምትደጉሟቸው የሆኑ ሐዲስን ሲቀሩ፣ ቁርአን ሲቀሩ፣ አሁንም ደግሞ ያሰባችሁት ፕሮጀክት እንዳለም ሰምቻለሁኝ። ደስ ይላል። ከዛም አልፎ በተለያዩ ችግር ውስጥ ያሉ ወንድሞችና እህቶችንም እንደምትረዱ ደርሶኛል። እስቲ ደስታዬን ከምገልጽበት አንዱ ስለ የቲም እስልምና በርካታ ነገሮችን ያለ ቢሆንም እኔም ከአሁን በፊት ያስታወስኳችሁ ቢሆንም ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ስላሉ ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ባዘዛቸው መሰረት እሳቸውም ተግባር ላይ አውለውታል። ጌታችን ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ይላቸዋል።
وذكر فإن الذكرى تنفع المؤمنين.
አስታውስ፣ ማስታወስ ምእመናንን ትጠቅማለች ይላል። ሚን ሀዘል ባብ ከዚህ በመነሳት እስቲ የተወሰኑ ሐዲሶችን ላስተላልፍላችሁ። ወደ ሐዲሶቹ ከመግባቴ በፊት የየቲሞች ሁሉ የቲም የየቲሞች ሁሉ ሞዴል ረሱል ዓለይሂ ሰላቱ ወሰላም ናቸው። በሕፃንነታቸው እናታቸውን አጥተዋል። ማሐፀን ውስጥ እያሉ አባታቸው አልፈዋል። የቲም ሆነው አድገዋል። በርካታ በየቲምነት ሕይወት ውስጥ አልፈው ለቁም ነገር የበቁ የኢስላም ምሁራኖችን መጥቀስ ይቻላል። የቲምነት አሳዳጊ ተንከባካቢ ካገኘ የቲሙ ለቁም ነገር ይደርሳል ያለምንም ጥርጥር። አለበለዚያ ግን ጠላት እጅ ይገባል። ጠላት ባለንበት በ21ኛው ሴንቸሪ የሙስሊም ልጆችን በኩፍር፣ በሽርክ፣ በከንቱ ሕይወት ውስጥ ለማጥመቅ አሰፍስፈው እየጠበቁ ነው ያሉት። ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ በተለይ በድህነት በችግር የምትማቅቀው የሆነችው ብርቅዬዋ ውዲቷ ሀገራችን የሙስሊሞችን ችግር ተገን በማድረግ ልጆቻቸውን የትምህርት ቤት እስክሪብቶ፣ ደብተር፣ ቦርሳ፣ የትምህርት ቤት የሚከፈል የትራንስፖርት፣ የቤት ኪራይ፣ ዩኒፎርም ይቀጥላል። የሐኪም ቤት እያሉ ልጆቹ ህፃናቶቹ ብስኩት እየተገዛ ሲሰጣቸው፣ አልፎ አልፎ ኬክ ሲጋበዙ፣ ለማዝናናት ወደ መዝናኛ ስፍራ ሲወሰዱ ሐቂቀተን የመልካም ሰሪዎቹ ፍቅር ህፃናቶቹ ቀልብ ውስጥ ይሰርጻል። ከጥቂት ጊዜ በኋላ ስማቸው የሙስሊም ስም ሆኖ በተግባራቸው ግን እስልምና የማይቀበለውን ነገር በእርዳታ ተገን ይማረካሉ። መጨረሻም ሃይማኖታቸውን ይቀይራሉ። እኛ ካልደረስንላቸው፣ እኛ ካልከፈልንላቸው፣ እኛ ከጎናቸው ካልቆምን የሚጠብቃቸው አፉን ከፍቶ ተዘጋጅቶ 24 ሰዓት የሚንቀሳቀስ የኩፍር አንጃ ነው የሚጠብቃቸው። ድንገትም ከሙስሊም family የተወለዱ የተገኙ ልጆች ወደ ኢሮፕና አሜሪካም እንዲኮበልሉ ይደረግ ይሆናል። ውጭ ሀገር ተምረው በኩፍር ዓለም ወይም በኩፍር ጥመቃ ተጠምቀው ወደ ሀገር ተመልሰው የሙስሊምና የእስላም ጸሮችም ሊሆኑ ይችላሉ። እኛ ስለተውናቸው። ዛሬ አንድ የቲምን እኛ ሙስሊሞች ካላሳደግነው፣ ካልተንከባከብነው የሚያሳድግና የሚንከባከብ የኢስላም እና የሙስሊም ጸሮች የሆኑ አሰፍስፈው እየጠበቁ መሆኑን መዘንጋት የለብንም። ስለ የቲሞች መጨነቅ ያለብን ከዚህ side ነው አንዱ። ሌላው የቲምን መንከባከብ፣ የቲምን ማልበስ፣ ማብላት፣ ማጠጣት፣ ማስደሰት የቀልብ ድርቀትን ያስወግዳል። عن أبي الدرداء رضي الله عنه أتى النبي صلى الله عليه وسلم رجل يشكو قسوة قلبه، فقال صلى الله عليه وسلم: أتحب أن يلين قلبك وتدرك حاجتك؟ ارحم اليتيم وامسح رأسه وأطعمه من طعامك يلين قلبك وتدرك حاجتك. رواه الطبراني. አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ቀልቤ ደረቀብኝ አለ። እኛም ከሱ ነን። የቀልብ መድረቅ ምልክቱ ጀናዛ እያየ አያለቅስም፣ ለዱንያ እንጂ ለአኼራ አይጨነቅም። ከቤተሰብ አንድ ሰው ሲሞት እንባ አፍስሶ ዞር ብሎ ይስቅ ይሆናል። ናም ጀሃነምን አስታውሶ ቀብርን አስታውሶ ማልቀስ ካልቻለ ሰውየው ቀልቡ ደርቋል። ሶላት ሰግዶ እርካታና ደስታ የማያገኝ ከሆነ ቀልቡ ደርቋል። አንዱ ሰው መጣና ቀልቤ ደረቀ አላቸው። ቀልብህ እንዲረጥብልህ ጉዳይህ እንዲፈጸምልህ ከፈለክ ለየቲም እዘን አሉት። ጭንቅላቱን አብሰው፣ ከምትበላው ምግብ አብላው፣ ከተረፈህ ሳይሆን ከምትጥለው ምግብ ሳይሆን። የሊን ቀልቡክ ያልኩህን ካደረክ፣ ለየቲም ካዘንክ፣ ጭንቅላቱን ካበስከው፣ ከምትበላው ካበላኸው ቀልብህ ይረጥብልሃል፣ ጉዳይህም ይፈጸምልሃል አሉት። እዚህ ሐዲስ ውስጥ ሐታ ጭንቅላቱን የየቲምን ራስ ያዝ አርጎ ማበስ ራሱ ለቀልብ መርጠብ መንስኤ ይሆናል ማለት ነው። ጠይብ፣ ከላባችሁ ተሰድባችሁ ተገልምጣችሁ አልፎም ተደብድባችሁ ከምታገኙት ከሐላል ገንዘባችሁ ለየቲም ብላችሁ ስትሰጡስ ምን ያህል ትሩፋት ይኖረው ይሆን? አላህ ብቻ ይወቅ። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كافل اليتيم له أو لغيره أنا وهو كهاتين في الجنة. رواه مسلم. የራሱ የቲምም ይሁን የሌላን የቲም የተንከባከበ ያሳደገ እኔና እሱ ጀነት ውስጥ እንደ አመልካች ጣትና እንደ መካከለኛዋ ጣት ነን አሉ። አመልካች ጣትና መካከለኛ ጣት ታውቃላችሁ። ሁለቱን አቆራኝተው ነው ያሳዩአቸው። የኔ ወንድም ነው፣ የኔ ጓደኛ ነው፣ የኔ ጎረቤት ነው አሉ። የእሳቸውን ጉርብትና የማይፈልግ አለ?
ኧረ የለም። قال صلى الله عليه وسلم: من وضع يده على رأس يتيم رحمة كتب الله له بكل شعرة مرت على يده حسنة. رواه أحمد። የየቲምን ጭንቅላት ጸጉር ያበሰ አዝኖለት አላህ የሱ እጅ የአባሹ እጅ ያረፈባቸው ጸጉሮች ልክ ሐሰና ይጽፍለታል አሉ። አላሁ አክበር። የራበውን የቲም ያበላሳ፣ የታረዘን ያለበሰሳ፣ የቤት ኪራይ ያጡትን የከፈለሳ፣ ትምህርት ቤት ያስተማረሳ። ስንት የቲሞች ናቸው በአሁን ሰዓት ምን እንብላ፣ ምን እንጠጣ፣ ምን እንልበስ እያሉ የሚጨነቁ፣ ዲኑንም የማያስቡ፣ ትምህርትም ቢሄዱ ሳይገባቸው ዝም ብለው ቁጭ ብለው በሐሳብ ተውጠው የሚመለሱ በርካቶች ናቸው። አላህ ብቻ ይወቃቸው። በሌላ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም እንዲህ ይላሉ፦ መን ቀበض የቲመን ሚን በይን ልሙስሊሚን ኢላ ጠዓሚሂ ወሸራቢሂ አድኸለሁ ላሁ ልጀነተ ልበተተ ኢላ አን ያዕመለ ዘንበን ላ ዩግፈሩ ለህ። ረዋሁ ትርሚዚ። ከሙስሊሞች መካከል ሙስሊም የሆነን የቲም ወደ ራሱ የያዘ፣ ወደ ምግቡ ወደ መጠጡ ያስጠጋ አላህ ጀነት ያስገባዋል፣ ድንገት የማይማርለት ወንጀል ሰርቶ ካልሆነ በስተቀር። ይህ ሰው የቲም የየቲሞችን ነገር አደራ። ሐቂቀተን ግሩፑ ራሱ ስያሜው ደስ ይላል። አንሷር ረዳት ማለት ነው። አንሷር ማለት ረዳቶች ማለት ነው። የመዲና ሰዎች ስያሜ ነው ይሄ። እነሱ የተሰየሙበት ነው። ከመካ የተሰደዱት ሙሃጅሮች ሲባሉ እነዛ ደግሞ አንሷሮች ተብለዋል። አንሷር የተባሉበት ሙሃጅሮችን ስለረዱ ነው። እናንተም እንደ ስማችሁ የቲሞችን የምትረዱ ናችሁና ከዚህ ሌላም ስም ቢኖር ይገባችኋል። ኢኽላስ ይኑራችሁ። ለራሳችሁ ብቻ ሳይሆን ለሌሎችም ጥሪ አድርጉላቸው፣ ወደ ግሩፑ እንዲቀላቀሉ፣ ወደ ግሩፖቹ እንዲቀላቀሉ። الدال على الخير كفاعله፣ ወደ መልካም ነገር አመላካች እንደሰራው ይቆጠራል ብለዋል ረሱል ዓለይሂ ሰላቱ ወሰላም። አዎ፣ በማመላከታችሁ ከእናንተ ይበልጥ ኢኽላስ ኑሯቸው የሚሰሩ እህቶችና ወንድሞችን ማምጣት ስለምትችሉ በያላችሁበት ቦታ ወደዚህ መልካም የተቀደሰ ስራ የቲሞችን እኛ በመርዳታችን ከጠላቶች ከአክፋሪ አንጃዎች ለማዳን ደፋ ቀና ልንል ይገባል እላለሁኝ። አላህ ሰምተው ከሚሰሩት ያድርገን። وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.
كان معناها عندي أن تلك اليد الحانية قد ذهبت وتلاشت، والرحمة التي كنت أجدها منه قد زالت وانقضت، وأن تلك العين التي كانت تسهر من أجلي لم أعد أراها ولن أراها هنا في دار الدنيا أبدا، لا حرمني الله إياها في الآخرة.